ማይኮ ይቅርታ የሚጠይቀው የትኛው ማህበረሰብ ነው?
ጠረኗ በጣም ደስ ይለኛል።
መሰለኝ እኔ እንጃ በቃ ስራውን በጣም ነው የምወደው።
ስሜቱ ራሱ ጥሩ አይደለም እና
በእናትሽ በእናትሽ።
እንዴት ናችሁ squad? እንዴት ነበር በዓል? I hope ዘና ፈታ እንዳላችሁ ተስፋ አረጋለሁ። በዓል ጥሩ ነበረ ይመስገነው። በአሁኑም ተበላ ተጠጣ። እንዴት ነው ከጾም በኋላ መብላት አሪፍ እንደሆነ ተስፋ አረጋለሁ። ዛሬ ይዤላችሁ የመጣሁት እንግዲህ በጣም ማለት እኔም የገረመኝ ጉዳይ ነው። እንዴት ነው የሰው ልጅ famous ለመሆን የማይገባበት ነገር እንደሌለ ነው የገባኝ። በእውነት በጣም የሚገርም ነገር ነው እና አንዳንድ ቲክቶክ ላይ በጣም ብዙ በቆያችሁ ቁጥር በጣም ብዙ ነገሮች ታያላችሁ፣ በጣም ብዙ ችግሮች ታያላችሁ። እና ይህን ሰሞን መነጋገር የነበረው የአንድ የሆነች ሴትዮ ትልቅ ናት፣ ልጆች አላት። አንድ ደግሞ በጣም ሕፃን ልጅ፣ የሁለቱ ግንኙነት ተለቆ፣ ግንኙነት ስላችሁ ያላቸው relationship፣ እኔ አፈቅራታለሁ፣ እሱ ደግሞ እሷ ደግሞ አብረን አድረናል እንጂ እኔ እንደዚህ ማለት አጸያፊ ነገር። ግን ይሄ ሁላ ምንድነው? ለ famous ነት ነው። ሌላ ደግሞ ይዤላችሁ የመጣሁት የሚኪ ማይኮ ነው። ማንን ነው ይቅርታም ጠይቀዋል። ህዝብ ማን እንደሆነ ካልገባው፣ ይሄ ልጅ ማን እንደተናገረ ካላወቀ ከባድ ነው ማለት ነው። ጭንቅላት ውስጥ መመርመር አለበት። በእውነት የትኛውን ህብረተሰብ ነው የተናገርኩት አለ። ህብረተሰብ ብለህ ከተናገርክ የትኛውን የሚባል እንዲህ መጀመሪያ ከባድ ጉዳይ እኮ ነው። Anyways ወደ መጀመሪያው ቪዲዮአችን አልፈን እስኪ ሴትየዋና ልጁ act ያደረጉበትን ነገር እናያለን። አይተን እንመለስ እስኪ። እሺ፣ መጀመሪያ ልጁ ምን አለ? ምን አለ? እኔ የጠየቀው ሰው ራሱ
ጠረኗ በጣም ደስ ይለኛል። በቃ ጠረኗ በጣም ደስ የሚለኝ።
ጨስ ጨስ አባት።
ጠረኗ በጣም ደስ ይለኛል። ከእሷ ይልቅ በቃ ጠረኗን በቃ አካላቷን ምናምን ምናምን ነው የማየው።
የሚገርም ነው። እሺ፣ እንዴት ነህ ትምህርት ላይስ?
ትምህርት ላይማ ጎበዝ ተማሪ ነኝ። በእሷን ራሷ አኮራታለሁ። አባቴም በቃ ደስ ይሏል። በዚህ የተነሳ ራሱ የቤት ኪራይ ራሱ አትከፍልም። አቤት እንደ ቤት ሆና እንደ ቤተሰብ ሆና ነው የምንኖረው። እኔ ስለምታስጠናኝ በውጤ በትምህርቴ ሁሌ አንድ አንደኛ ነው የምወጣው። በዚህ የተነሳ የቤት ኪራይ ራሱ አትከፍልም ነበረ።
እሺ፣ ከዛስ እንዴት ነው ወደ ፍቅር ግንኙነት የተቀየረው ይሄ ነገር? ማለት እንደምታፈቅራት ታውቅ ነበረ እሷ?
አዎ ታፈቅረኛለች እሷም።
እውነት?
አዎ።
እንዴት በምን አወቅክ እንደምታፈቅራት?
እንዴ በቃ ታፈቅረኛለች። በጣም በብዙ ነገር አይቻታለሁ። እሷ ራሱ አፈቅራለሁ ምናምን ትለኝ ነበር።
የውሸት አይደለም አይደል የምታወራኝ? እውነት ነው።
በመጀመሪያ ይሄ መጨረሻ ቪዲዮ ላይ አሳያችኋለሁ፣ ግን ይሄ acting ነው እና እንደዚህ አይነት YouTuber ኦች አሉ። ሰዎችን ቀጥረው የማይሆን ነገር አስብለው እነሱ ለመፈመስ ወይም ደግሞ page ኣቸው እንዲፈምስ ብር እንዲያገኝ የሚያደርጉ ሰዎች አሉ። ማለት ምን ያህል መውረድ ነው? ይሄን ያህል content ታጥቶ ነው። በጣም ብዙ የሚሰራ ነገር እኮ አለ። በጣም ብዙ መስራት የምችሉ ነገር አለ። ግን ሰው ቀጥራችሁ especially እንደዚህ አይነት content በጣም የሸተተ content ነው። እኔ አሁን በጣም በቃ አሮ ነው እንዴ መጀመሪያ ቪዲዮን ሳየው አምኜ ነበር። To be honest እንትኑን ቲክቶክ ላይ መጀመሪያ ሳየው እንዴ የምራችሁ ነው ይህ ነገር real ነው እንዴ ምናምን ብዬ ነበር። ከዛ በኋላ ነው እነሱም ያወጡት ቪዲዮ አለ እና እሱን አሳያችኋለሁ። ግን መጀመሪያ የሁለቱን conversation እኒ ድራማቸውን እኒ በደንብ ማለት ነው ምን ምን እንደተባባሉ።
ለምንድን ነው እዚህ ስቱዲዮ የቀጠርሽኝ?
ማግኘት እፈልጋለሁ ብሎ ስላለኝ ነው።
ምን አይነት ሰው ነሽ አንቺ?
ደግሞ ከአንቺ ማጣራት
ምን አይነት ሰው ነሽ? ስለ እኔ ታውቂያለሽ? የሰው personality አትንኪሽ። ምን አይነት ጋዜጠኛ ነሽ አንቺ? እንዴት እዚህ ትጠሪኛለሽ? እኔ እኔ እኮ አንድ መምህርት ነኝ።
አይደለም። አውቃለሁ መምህርት እንደሆንሽ።
አንተ ህፃን ጭራሽ ልጃችን አስተውይ እንግዲህ ከዚህ ህፃን ይሄ ይጠበቃል? ዲሲፕሊን አልተማርክም አንተ? ልቀቀኝ አሁን። ኧረ ይሄ ህፃን ነው በላ። አንቺ
የሚለው ነገር እውነት ነው የሚለው ነገር እውነታውን ለማጣራት ብቻ ነው። አሁን አንቺን የጠራሁሽ specifically አንቺን እሷ ናት።
አሁን ይመስለኛል የጠያቂዋ ዩቲዩብ ቻናል ይመስለኛል። ምን ዩቲዩብ ቻናል ላይ እንደተለቀቀ አሮ ነው።
በአንቺ አይምሮ ስታስቢ ከዚህ ህፃን እኔ አስተማሪ ነኝ እያልኩሽ እንደዚህ አይነት ነገር ማድረግ ይመስልሻል?
እኔም እኮ እውነታውን ለማወቅ ነው።
ለድሯችን ይሻለናል። ኧረ በእናትሽ
አንተ ልቀቀኝ።
ልጃችንስ
ትንሽ ወደዛ ይላል።
ጸቤን እኮ አስተካክያለሁ። ጸቤን እኮ አስተካክያለሁ። ስራ ጀምሬያለሁ። የራሴ የሆነ ነገር አለኝ። ለምን
እርጉዝ ነሽ እያለኝ ነው። እርጉዝ ነሽ?
አዎ እርጉዝ።
አንቺ ዶክተር ነሽ?
ልትመረምሪኝ ነው የጠራሽ?
ያለኝን ነው የነገርኩሽ።
በጣም ታሳዝኛለሽ። እኔ አንድ መምህርት ነኝ። ገባሽ አይደል? በዲሲፕሊን ተማሪ አስተምራለሁ እያልኩሽ እንዴት እንደዚህ አይነት ጥያቄ
ቲጂዬ አንቺ ብዬ እኮ ነው አንድ ዓመት እንኳን ተማርኩ።
ጎበዝ ተማሪ
በጥፊ እንዳልለው ነው። ጎበዝ ተማሪ ለራሱ ነው፣ ለእኔ ለትዕግስት ነው እንዴ?
ቲጂዬ በእናትሽ በእናትሽ ይዤሻለሁ። እኔ እኮ እወድሻለሁ። ምን
ይሄን ሁሉ ነገር የምታመጪው እኮ አንቺ ነሽ።
እኔ እኮ
ደግሞ በክብር ጠራውሽ surprise አለ ምናምን ብለሽ ታቅራሪያለሽ። እንዴ እንዴት እንዲህ ታደርጊያለሽ?
በእናትሽ ይዤሻለሁ።
እኔ እውነታውን ብቻ ከአንቺ መስማት ነው የፈለኩት። የእውነት ይሄ ልጅ የምታውቂው ከሆነ፣ የምታስጠኚው ከሆነ፣ የነገረኝ ታሪክ እንዳለ እውነት እንደሆነ
ትክክል ነው። አስተማሪው ነበር፣ አስጠናው ነበር። አዎ።
እነሱ ቤት ተከራክሮ ነበር።
አዎ።
ቲጂዬ ቲጂዬ በእናትሽ ስርዓት ይዣለሁ ቲጂዬ።
አንተ ስርዓት ይኑር።
ትምህርት እኮ
በእናትሽ ወደዛ አድርጊልኝ።
አሁን ቁጭ በልልኝ አንዴ፣ በስነ ስርዓት ቁጭ በልና እኔ እውነታውን ለማጣራት ማለት እሷን የጠራኋት። ስለዚህ ከእሷ ጋር ያለኝን ነገር ትሰማለህ ማለት ነው። እኔም ከእሷ እውነቱን አጣራለሁ።
እሺ።
ይኸውልሽ እሱ ከነገረኝ ታሪክ ነው የምነሳልሽ። እነሱ ቤት ትኖሪ ነበረ፣ ታስጠኚው ነበር እና ደግሞ
Okay እሺ፣ እኔ I don't know ምን ማለት እንዳለብኝ አላውቅም። ይሄ acting መጀመሪያ ያሳምናል፣ ግን ነገሩን ከሰማሁኝ በኋላ አሁን ሳየው እውነትም acting ነው ማለት I don't know። ግን ቆይ መጀመሪያ ቪዲዮ ላይ ሲገባ ማለት ነው ያለውን እንትን ላሳያችሁ። Comment ላይ ሰው የጻፈውን ማለት ነው። ፊት ለፊቴ comment ተጽፎ ከዛ በኋላ እሱ reply የምታደርጉት አይነት ስራ አለ አይደል? በጣም ያሳዝናል። የእውነት ከሆነ ሴትዮዋ የሆነ ነገር አድረጋበት ነው ወይስ ይሄ ልጅ በዚህ እድሜ ይሄንን ማድረግ ይከብዳል ይላል ማለት I don't know። Comment ኡን የሚጽፈው እርግጠኛ ነኝ በሌላ page ገብታ የዛው tube አባል ምናምን ይሆናሉ እና I don't know እንደዚህ አይነት ነገር የረከሰ ስራ መስራት በጣም ይከብደኛል። ምክንያቱም ቤተሰቦች አሉ አይደል? የእሷን ደግሞ የሚያውቁት በጣም እሷን የሚያውቋት በጣም ብዙ ሰዎች ይኖራሉ። ልጅ ሊኖር አላት probably ልጅም ግን እንደዚህ የወረደ ስራ መስራት I don't know፣ ለብር ተብሎ famous ለመሆን ተብሎ እንደዚህ አይነት ነገሮች መስራት አላውቅም። እነዚህ መስራታቸው ሳይሆን እነዛ ደግሞ እንዴት አሰቡት እንደዚህ አይነት scenario ፈጥረን ከዛ በኋላ ህዝቡን አነጋግረን ነው ከዛ በኋላ ብር እናገኝበታለን አይነት kind ማለት ነው። እና እባካችሁ በጣም ብዙ content ኦች አሉ መስራት የምችሏቸው፣ እነሱ ላይ focus ብታደርጉ ጥሩ ነው። እኒህ ምንም የማያውቁ ሰዎችን አሁን ወስዳችሁ የሰው መነጋገሪያ ማድረግ reaction እንድንሰራባቸው ምናምን ማድረግ ምን ማለት ነው? ከባድ ይመስለኛል። Anyways አሁን like ከዚህ scenario በኋላ፣ ከዚህ ክስተት በኋላ እነሱ ምን አይነት ምላሽ እንደሰጡ ላሳያችሁ።
መጀመሪያ አካባቢ ደስ ብሎኝ ነበር። በቃ ታወቅኩኝ ምናምን ብዬ ሳየው የ audience ኡን አመለካከት ምናምን ነገር በቃ ሳየው comment ኡ ምናምን ሳነብ በቃ አይሆንም፣ ከኔ ጋር የሚሄድ አይደለም።
ታውቃል።
እህቴም ቃል ኪዳን ነው፣ በጣም ነው የምወዳት። እሷም በጣም አዝናብኛለች። በጣም ከኔ እንደዛ አልጠብቅም ነበር።
እኔም አልጠብቅም ወንድም አለም፣ እውነት በጣም ከባድ ነው። እኔም አዝኛለሁ።
እንዴት እንደዚህ አይነት ቪዲዮ ትሰራለህ? በኖሮ ቤት ውስጥ አራት ነበር፣ እሷም ነበረች ከኛ ጋር የምትኖር። እሷ አግብታ የራሷ ትዳር ይዛ ወጥታለች። እንዴት እንደዚህ አይነት ቪዲዮ ትሰራለህ አንተ? Script አታነብም ወይ? አንብበህ አትሰራም ወይ? ባይሰራ ራሱ እኮ ይቀራል። ቢቀርም አይቻልም ወይ? ናሆሜም ወንድሜም በጣም አዝኖብኛል። እንዴት ትሰራለህ እንደዚህ አይነት ቪዲዮ? እንደዚህ አይነት ቪዲዮ እንዴት ትሰራለህ? የምትሰራውን ቪዲዮ አታይም? ጓደኛዬም አባቱም በጣም አዝኖብኛል። ጎረቤቶችም እነ ዙፋን ሁሉም በጣም አዝኖብኝ፣ እነ ትዕግስት እነ ሁሉም በቃ የምትሰራው ቪዲዮ ለምን አይታሰረም? እኔ እኮ በቃ ልጅነትም ነው መሰለኝ፣ እኔ እንጃ በቃ ስራውን በጣም ነው የምወደው፣ ፍላጎት አለኝ፣ መታወቅ እፈልጋለሁ።
ይህ ራሱ acting አለመሆኑ
አግኝቼ እነሱ ጋር መስራት እፈልጋለሁ። ለዛም ነው መሰለኝ በቃ ፍላጎቱን ስለምወደው ስራውን ስለምወደው በጣም ስራውን አለመምረጤ ነው የኔም እንደዚህ አድርጌ ትምህርት ቤት እኔ እንጃ በቃ እንዲሁም እንትን የሚሉኝ አሉ፣ እንትን የሚሉኝ አስተማሪዎች አሉ።
መረጃ
የሆነ ሰዓት ላይ መፍትሄ የሚባለው ፊልም ተለቀቀ ማለት ነው። እሱ የተለቀቀ ሰዓት ላይ ለሁሉም በጣም ደስ ብሎኝ፣ በጣም ደስ ብሎኝ በቃ ፊልም ሰራው። ፊልም ራሱ አይደለም የዩቱብ ድራማ ነው፣ ግን እኔ ፊልም መስሎኝ ፊልም ሰራው ምናምን ብዬ ለጓደኞቼ ለሁሉ ለእኔ ኤፍሬም ጎረቤቶቻችን ማለት ነው ለሁሉም ተናገርኩ። አንተ እኛ ላይ ነው ፊልም የምትሰራው፣ አንተ ትዋሸናለህ፣ እኛ ላይ ነው ፊልም የምትሰራው። ትምህርት ቤት ለአስተማሪዎች ለ teacher ባይሉ ለሁሉም እንዳለ ተናገርኩኝ። አንተ እኛ ላይ ነው ፊልም የምትሰራብን፣ እኛን ትዋሸናለህ ምናምን በቃ በቃ እኔም ያ እንደዛ ስለሚሉኝ ስለማያምኑኝ ለእነሱ መናገር አቆምኩኝ። እነሱንም እንትን ማለት ማቆም ጀመርኩኝ። ከዛ እንዳደሱ ነው እንደዚህ ምናምን ስላቸው የሚረዳኝ እንትን የሚለኝ ማለት ነው። አንዳንድ ጓደኞች ናቸው የሚረዱኝ፣ አዎ ሰርተሃል ጎበዝ ምናምን የሚሉኝ ማለት ነው። አብዛኞቻችሁ እንደዚህ አይሉኝም። ሐኪም ቤትም እንደዚህ ታመሜ ምናምን ሄዳለሁ። Father mother ታሙ ምናምን ሄዳለሁ። እነሱም በጣም ነው የሚወዱኝ። እነሱም በጣም አዝኖብኛል። መሄድ እራሱ አፍሬያለሁ በጣም። ትምህርት ቤትም አሁን ከዓመት በዓል በኋላ ሐሙስ ምናምን ነው የምገባው። ትምህርት የሚገባው ሮብ ነው፣ ማክሰኞ ነው። ግን በደንብ ራሴን እንትን ብዬ ነው መግባት ያለብኝ። ምክንያቱም በጣም ፈርቻለሁ መግባት። ትምህርት ቤት መግባት ራሱ እንዴት እንደምገባ፣ ትምህርቴ ራሱ ከሞላ እንዴት እንደሚሄድልኝ። ለዚ ሚኒስትሪ ተፈታኝ ነኝ፣ ማትሪክ ተፈታኝ ሆኜ ራሱ እንዴት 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 እንደምሆን ምንም ነገር ራሱ ማወቅ ነው ያቃተኝ። በቃ የምሬ ጭንቅን ያለው እንዳለ ሁሉ ነገር ሰማ። በቃ ከአሁን በኋላ አንተ እኮ አይቀበሉም። ከአሁን በኋላ እንደዚህ ሰው ራሱ ካስረ ማድረግ አንተም ቢፈልግ አይ ይሄ ልጅ አይሆንም እንደዚህ ያበላሽብናል ብሎ ምናምን ነው የሚያስቡት ምናምን ነው የሚሉኝ።
እንዴት ነው ግን እኔ የአንድ ሰውን ህይወት እንደዚህ ማበላሸት ማለት easy የሆነ በቃ አይደል? አሁን ይህ ልጅ ህልም አለው፣ ወደፊት መስራት የሚፈልጋቸው ነገሮች አሉ። በዚህ በፊልም ኢንዱስትሪው ላይ መቀጠል ይፈልጋል። ግን አሁን በሰራው ነገር ምክንያት of course የወደፊት ያለውን እንትን ነው የሚያጠበው ማለት አሮ ነው። እንደዚህ አይነት ስራዎች አሁን እኔ የሆነ ፊልም ላይ አሁን እሱን character አድርጌ እንትን ልለው አልችልም። To be honest ጎበዝ አስመሳይ ሊሆን ይችላል፣ ጎበዝ ሊሆን ይችላል። ግን ሁሉም ቦታ ላይ መሳተፍ የለበትም። እና ደግሞ ይሄ የሚያሰሩ ሰዎች ኧረ ባካችሁ ባካችሁ YouTuber ኦች በእውነት እንደዚህ አይነት scenario እየፈጠራችሁ የምትሰሩ YouTuber ኦች አቁሙ። የሰው ህይወት ነው የምታመሰቃቅሉት። ይህ በቃ ደስ አይልም። የራሳችሁን content ፈጥራችሁ በጣም ብዙ መሰራት የሚችሉ content ኦች አሉ ኢትዮጵያ ውስጥ፣ እነሱ መስራት ትችላላችሁ። አሁን ይህ ግን የሁለት ሰዎችን life ነው ያመሰቃቀላችሁ። ሌላ ምንም ያደረጋችሁት ነገር የለም። Anyways ሌላኛውን አንዴ ሴትዮ ያለችውን ምናምን ሰምተን እንመልሳለን። አሁን ይቅርታ እየጠየቁ
በሌላ ቪዲዮ በሌላ ስራ ምርጥ ምርጥ ተደርጎ ምርጥ አድርጌ ሰርቼ እንድታዩኝ ሰው ሊያደርገኝ ይችላል። እንግዲህ ማለታችን
ያስቀየምኩትን እንድክሰው ፈልጋለሁ። ይረዳኛል፣ ግን 2 ቀን በኔ ታመሙ ጥሩ አይደለም፣ ውስጡ ስሜቱ ራሱ ጥሩ አይደለም እና እንደገና ደግሞ ስትጽፉ ነገርኳችሁ እኮ እንኳን እኔ ተራ ያልተማርኩኝ ፕሮፌሰር ዶክተር ይሳሳታል እና ተሳስቼ በሰራው ስራ ላይ እቺ ሴት 10 ልጅ ደፍራ ይሆናል ትጠየቅ። በጣም የማይጠበቅ እንትን ነው የምትናገሩት እና ሞራል ይነካል። ልጆቼ ሲያዩ በጣም ይሰማቸዋል። እኔ ለትምህርት ነው ተብዬ ነው እንጂ ነገርኳቸው ተጠቅሜበትም አይደለም። ስንት ሚሊዮን የተቀበልሽው የሌለ ነው እኮ ምንም። እንዴት ነው በኢትዮጵያ ውስጥ ሆናችሁ በኢትዮ ሚሊዮን የምትጠይቁት? እና የሌለ ነው እና ልጁን ደግሞ አውቄ ጀንጅኜው ከጋዜጠኛዋ ጋር ይዤው የሄድኩ ሁሉ እየመሰላቸው የሚያወሩ አሉ። በፍጹም እኔ እግዚአብሔር ምስክሬ ነው። ልጁን የዛን ቀን ያየሁት even እንኳን ሳየው ቀፎኝ ይሄ ልጅ 11 ዓመት ቢሆነው ነው በእናትሽ ይቅርብኝ ነው ያልኩት። ስለ እውነት ነው የምላችሁ። የልጁን መጓጓት ይዞት የመጣውም ልጅ ምን ችግር አለው ይሄ blur ነው ሲሉኝ እሷም ስትል ነው እንጂ ስለ እውነት ነው የምላችሁ። ስራ ሁሉ የምመርጥ ሰው ነበርኩኝ። እንደዚህ አይነት ሰው አልነበርኩም። እድሜን የማውቅ ትዳር ያለኝ ነኝ፣ ቤተሰብ ምመራ ነኝ እና ሰሞኑን እንኳን አመት በዓል አትበሉት ቤት ውስጥ በቃ ያሰብኩት ሁሉ ነው የተዛባብኝ። ስለዚህ እኔ ከልጁ ጋር ምንም አይነት ግንኙነት እንኳን እሱን ላታልለው እኔ ለወደፊት እንደውም እኔ ተውኝ፣ እሱን ግን ተባብራችሁ ትልቅ ደረጃ እንዲደርስ ነው የምፈልገው። በጣም እንዲጎዳም አልፈልግም። እንደ ልጄ ነው የማየው እንጂ እንዴት እንዳንተ ታስባላችሁ? እና በጣም ነው ያዘንኩት። በዚህ በእኔ የሚያዘናችሁት ለቤተሰቦቼ፣ ለአካባቢው፣ እንደገና ደግሞ ለተመልካቾቼ ጠቅላላ ትልቅ ይቅርታ። በቃ በስህተት ነው የሰራሁት፣ ትልቅ ስህተት ነው በህይወቴ በቃ መጀመሪያ ጊዜ የተሳሳትኩት ነገር በትወና ውስጥ ይሄ ነው። ይቅርታ አድርጉልኝ።
እኔ መናገር የምፈልገው ነገር ይኸው ይቺ ልጅ ናት፣ ሁሉም ነገር ያሰራችን ይቺ ልጅ ናት ማለት ነው። እኔ ገና ታዳጊ ልጅ ነኝ። እሷ ለምንም ነገር መክሰስ ምናምን አልፈልግም። ግን ከአሁን በኋላ ስራዋን ብታስተካክል፣ ደህና ነገር ስራ ብትሰራ፣ እየመከርኳት ሳይሆን እየነገርኳት ነው። ስራውን ደህና ደህና ስራ ብትሰራ፣ positive ነገር ሰርታ ለህዝቡ ደህና ነገር ብታቀርብ፣ ይህ ስራ እንደሚጎዳ ካወቀች ብትቀር፣ በዚህ የምታገኘውን ገንዘብ ጥሩ ስራ ብትሰራ ከምስጋና ጋር እጥፍ አድርጋ ማግኘት ትችላለች። ስለዚህ ይህ ስራ ቢቀርባት ደህና ስራ ብትሰራ ለእሷም ለህሊኗ ጥሩ ነው። እሷም ልጅ አላት አይደለ? ለነገ እሷም ጥሩ አይደለም፣ ለልጇም ጥሩ አይሆንም። እሷንም ከእሷ ጋርም እንደዚህ አይነት ነገር ቢቀርባት ደህና ደህና ስራ ብትሰራ በህዝቡ ዘንድም ትመረቃለች፣ በህዝቡ ዘንድም ጥሩ ተቀባይ ይኖራታል። በገቢም እንደሆነ ትርፋማ ትሆናለች። በንጹህ ስራ ብትሰራ እላለሁ። አመሰግናለሁ።
Well፣ እንዳያችሁት ነው እንግዲህ ሴትየዋ። አይ ግን እኔ እንደዚህ አይነት ሞራል አለ by the way እንደ ኢትዮጵያ ህዝብ ማለት ነው comment የሚያደርግ ህዝብ የለም። Positively ም negatively ም። So የማይሆን ስራ ካየስ ሰው ሞራልህን አይደለም ነፍስን ይበላል በ comment ማለት ነው። Obviously የታወቀ ነው። ምንም ሊሉሽ ይችላሉ፣ ትክክልም ናቸው። ምክንያቱም ያዩትን የተረዱትን ነገር ነው የሚሉት። Okay፣ አሁን እኛ ይሄን ቪዲዮ ሳይ መጀመሪያ አምኜ ነበር አልኩኝ አይደል? እኔም ጭንቅላቴ ላይ የመጡልኝ በጣም ብዙ comment ኦች አሉ መጻፍ የምችላቸው፣ ግን እኔ መጻፍ አልፈልግም። ግን አሁን እናንተ ወጥታችሁ እዚህ ጋር ይቅርታ ስለጠየቃችሁን እንጂ ስላስረዳችሁን እንጂ እኛ እውነት ይሁን ውሸት ይሁን የምናውቅበት መንገድ የለም። ሲቀጥል ደግሞ ይሄን ያሰራችው ልጅ አሮ ነው ጭንቅላት አላት ብዬ ለመገመት ይከብደኛል። ያንጠለጠለ ማለት የተሸከመችው ነገር ጭንቅላት አይደለም ማለት የማያስብበት ከሆነ ምንም አያደርግም። ጭንቅላት ራሱ ሸክም ነው የሚሆነው። ስለዚህ እባክሽ ልጁ እንዳለው ነው፣ ሌላ ነገር የለውም። Content ቀይሪና ስሪ። ጠሮብሽ ሊሆን ይችላል ብር ምናምን፣ ግን still ያፈጋል። Content ቀይረሽ ስሪ። በዚህ አጋጣሚ subscribe ላላረጋችሁት ማለት ነው subscribe አድርጉ። ካልሆነ ምንም ማድረግ አትችሉም። Subscribe አድርጉ ነው እባካችሁ። Subscribe እያደረጋችሁ ለዚህ ቤተሰብ ተቀላቀሉን። Next ላይ የምንሄደው ሚኮ ማይክ አሁንም እሱ ላይ ነው ያለው ወሬው። ምንድን ነው ይሄ ልጅ ያደረገው እንዴ? እንደዛ ህብረተሰቡን ከተናገረ በኋላ አብዛኛው ህዝብ unfollow አድርጎታል። Like ከ790 ምናምን ሺህ አሁን 730 ምናምን ሺህ ገብቷል። ህዝቡ serious ነው በዚህ ጉዳይ እና okay ይሄን ተረድቶ ይቅርታ እንደመጠየቅ አሁንም ወጥቶ ማን ነው ይቅርታ የምጠይቀው? ምን ማለት ነው? ማን ህዝቡን ብለህ ተናግረህ ከዛ በኋላ ማን ነው ይቅርታ የምጠይቀው ማለት የተናገርከው ነው በደንብ አታውቀውም ማለት ነው። ብቻ ምን እንዳለ ሰምተን እንመለሳለን። የሚኮን
ማይኮ ይቅርታ የሚጠይቀው የትኛው ማህበረሰብ ነው? እኔ ያወራሁት በእስራኤል ዘመን የነበሩትን እነዛን ማህበረሰቦች አወራን። ስለዚህ ይቅርታ የምጠይቃቸው ክርስቶስን የሰቀሉት እነዛን ነው? እነዛን ማህበረሰብ ነው ይቅርታ የምጠይቀው ወይስ የትኛው ማህበረሰብ ነው? የደከመ ማህበረሰብ ተቻ አልተችም ይጠቅማል። በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይህን ህዝብ አታልም። Already ተመርዟል። ብዙዎች ይቅርታ ማይኮ ካልጠየቀ አሉ። ብዙዎች ጮሁ። የጮሁት እነማን ናቸው? እነማን ናቸው እየጮሁ ያሉት? እሺ ጮህን የሚለውስ መላው ኢትዮጵያ ህዝብ ወክሎ ነው? ጮህን የሚለውስ እንደ ማህበረሰብ ተነካው የሚለውስ እዚሁ ሀገር ውስጥ ያለ ነው? ከሀገር ውጭ ያለ ነው? የትኛውን ማህበረሰብ ነው የተናገርኩት? የትኛውን ማህበረሰብ በደልኩ? ስለዚህ ምን አጥፍቼ እና ማንን ይቅርታ አልጠይቅም? ስለዚህ አንድ ነገር ልነግራችሁ የምፈልገው እንደ ማህበረሰብ ይቅርታ ማይኮ የሚጠይቀው የትኛው ማህበረሰብ ይቅርታ ይጠይቅ? እስኪ እናንተ በ comment ላይ ሀሳብ አስተያየታችሁን አስቀምጡልኝ። የትኛው ማህበረሰብ ይቅርታ አልጠይቅም?
ኧረ እባክህ የትኛው ደግሞ በእስራኤል ጊዜ የነበሩትን የተናገርኩት ይላል እንዴ? በእስራኤል ጊዜ አብይ ነበር፣ ታንክ ምናምን ነበር ሸጠ። ኧረ ወይኔ ይህ ማለት ነው። ይሄ አንዳንዴ የምንናገራቸውን ነገሮች ማለት ነው አስተውለን ካለመናገራችን የተነሳ አሁንም የምንናገረው ሌላ ነገር ይሆናል። በእስራኤል ጊዜ የነበሩትን የተናገርኩት ማለት ምን ማለት ነው? በዛን ጊዜ አብይ ከነበረ እሺ ዶክተር ነው የምትባለው አለማ አዳነችም ከነበረች በዛ time okay እሺ። ግን ህብረተሰቡ የትኛውን ህብረተሰብ ነው ይቅርታ ብጠይቀው የተናገርከው የትኛውን ህብረተሰብ ነው? አንተ ራስህ ማታውቀው ከሆነ ግን የተናገርከው ይሄኛውን ህብረተሰብ እንደሆነ ግልጽ ነው። አንተም ብለኸዋል። አሁን እየተሰሩ ያሉትን ምናምን እያልክ ስለዚህ ሀገር ፖለቲካ እያወራህ ነበር። አሁን ይቅርታ መጠየቅ ያለብህ ይሄኛውን ህብረተሰብ ነው። እኛ ይኸውልህ ከሀገርም ውጪ ከሀገርም ውስጥ ያለ ሰው ይለፍልፍ። አንተ የተናገርከውም ብቻ ይቅርታ ጠይቅ፣ ሌላ ነገር የለውም። አሁን maybe confidence ሊሰማ ይችላል። ትንሽ ጠብቅ። አንዳንዴ አጀማመራችን ጥሩ ሆኖ ሳለ አጀማመራችን ላይ የደገፉንን ሰዎች እጃቸውን ከሰበርናቸው ወደታች ነው የምንወድቀው። ስለዚህ ተመለስ ማን ተመለስ። So እንግዲህ ዛሬ ይዤላችሁ የመጣሁት እነዚህን ቪዲዮዎች ነው። ማለት አነጋጋሪና በጣም በእውነት ሀሳብ አስተያየታችሁን መስጠት የምችሉበት አይነት ወሬዎች ስለሆኑ ነው። እናንተም እስኪ ልክ ነው ይሄ ልጅ ብላችሁ ለምታስቡ እዚህ comment ላይ ጻፉልኝ አስተያየታችሁን። ህብረተሰቡ የተናገሩ የትኛውን ህብረተሰብ ነው? እናንተ comment ላይ ጻፉልን። እንግዲህ ለዛሬ ይሄ ይመስል ነበረ። Subscribe ላላረጋችሁ subscribe አድርጉ። Subscribe እያረጋችሁ ላላችሁ አመሰግናለሁ። ይሄ ነው እንግዲህ፣ ቻው።